በየትኛውም መስፈርት በየትኛውም አካባቢ ሰማይ ዝቅ መሬት ከፍ ቢል የክርስትና የማህበረ ቅዱሳን አስተሳሰብ ኢትዮጵያ ውስጥ አይነግስም። የአጼው ስርዓት አመለካከት ኢትዮጵያ ውስጥ አይነግስም። ይህንን ብትችል በሰላም ዋጠው፣ ባትችል እየመረረህም ቢሆን ብትችል ማን ባትችል በግድህም ቢሆን እየመረረህም ቢሆን ዋጠው። ስለዚህ መንግስት ካሁኑ ልብ ሊል ይገባል። እነዚህን የሀገር ጠንቆች፣ ሀገር አፍራሾች፣ ተንኮለኞች፣ መርዘኞች፣ እርኩሳኖች አንድ ሊላቸው ይገባል። በህግ ሊጠይቃቸው ይገባል። ሙስሊሙ ማህበረሰብም ይሄንን ጉዳይ መንቃት አለበት። በንቃት መከታተል አለበት። ምንድነው እየተሸረበልህ ያለው? እነ ዘመድኩን በቀለ በፌስቡክ እየነገሩ ያሉት ነገር ማህበረ ቅዱሳን ደግሞ ዛሬ በአካል ነግሮሃል። ሙስሊም ሆይ ንቃ፣ ተደራጅ፣ ተመካከር፣ ስለ ዲንህ አንድ ሁን። ተመልከት፣ እነሱ ራሳቸው በድለውም ራሳቸውም በደል አድርሰውም ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው አንተን ወንጀለኛ፣ የሀገር ጸር፣ የወገን ጸር፣ የሰላም ጸር አድርገው እያቀረቡህ ነው። ሙስሊሙ ማህበረሰብ ሆይ ልትነቃ ይገባሃል። የአክሱም ሙስሊሞች ጉዳይ የመላው ኢትዮጵያውያን ሙስሊሞች ጉዳይ መሆኑን ልታስተጋባ ይገባሃል። አክሱም ላይ እንዳይቀበሩ የተከለከሉት ወንድሞችህ፣ እናቶችህ፣ አባቶችህ ያንተው አንድ አካልህ ናቸው። ረሱል ሰለላሁ ዐለይሂ ወሰለም አማኞች ልክ እንደ አንድ ሰውነት ወይም ደግሞ ተደራራቢ ግንብ እንደማለት ናቸው። አንዱ ሲፈርስ ግንቡ ይፈርሳል። አንዷ የሰውነት አካል ብትነካ ሰላም አታድርም። ላሊበላ ላይ አክሱም ላይ ያሉ ሙስሊም ወንድሞቻችን እየተንገላቱ ነው። ለነሱ ድምፅ የመሆን ለነሱ የመታገል ግዴታ አለብን፣ ግዴታ አለብን። ስለዚህ በየቦታው ሙስሊሙ ማህበረሰብ ሊደራጅ ይገባል፣ ሊነጋገር ይገባል። ምንድነው ያዘሉልህ? ምንድነው እነዚህ ማህበረ ቅዱሳን ማህበረ እርኩሳን ሊነግሩ የፈለጉት ነገር ምንድን ነው? ቀደም ባሉ ጊዜያቶች ኢትዮጵያ የክርስቲያን ደሴት ናት ሲሉ ነበረ። ያ ነገር ተቃውሞ ሲገጥማቸው ወሊላሂ ልሐምድ ሲከሽፍባቸው፣ አሁን ደግሞ ዞር ብለው መጥተው ጣሊያን ይመሰክርልናል የእኛን ጀግንነት እያሉ ነው። እነሱ ብቻቸውን ታግለው ነው ወይ ሀገሪቱን ከጣሊያን ነፃ ያወጧት? እንደውም እኮ ይነገርን ካሉ እነሱ የሚያመልኩት ማለት ይቻላል አፄ ኃይለ ሥላሴ ሐረር ውስጥ መሳጅዶቻችንና መድረሳዎችን ወደ ቤተ ክርስቲያን የቀየረው አካል ጣሊያን ሲመጣ ፈርጥጦ ጠፍቷል። ጣሊያን ሲመጣ እና አብዲሳ አጋ የመሳሰሉ ጀግኖች ሲታገሉ እሱ ፈርጥጦ ጠፍቷል። 5 ዓመት ጠፍቷል ከሀገሪቱ ውስጥ። ይሄን እንደውም ይሄንን ነው ጀግንነት ብላችሁ የምትነግሩን? ይመስክር ትሉናላችሁ። ሁሉም ዳር እስከ ዳር የኢትዮጵያ ቋንቋ፣ እምነት፣ ዘር ምናምን ገለመሌ ሳይለየው ነው ሁሉም በአንድነት ወጥቶ ኢትዮጵያን የታደጋት ማለት ነው። ስለዚህ ሙስሊሙ ማህበረሰብ አሁንም ሊነቃ ይገባል፣ ሊመካከር ይገባል፣ በየቦታው ልትነጋገር ይገባል። ሙስሊም ሆይ እስከ ዛሬ ድረስ እነዚህ ማህበረ ርኩሳን ከመንግስት ጀርባ ሆነው መድረሳ እንዳትሰራ፣ መድረሳዎች እንዲታገዱ፣ ባንክ እንዳትከፍት፣ መብት እንዳይከበር፣ እንድትታሰር፣ እንድትገደል ሴራ ሲጎነጉኑብህ ነበር እነዚህ ማህበረ ርኩሳን። በቅርቡ እንኳ ተመልከቱ፣ ደሴ ላይ ያ የማህበረ ርኩሳን አባል የሆነ አንድ ቄስ የተናገረውን ሙስሊሞች ለምንድን ነው ባንክ የሚፈቀድላቸው ብሎ የተናገረው የሚረሳ አይደለም። ልብ በል። እያንዳንዷ በየትኛውም ቦታ በየትኛውም አካባቢ የሚናገሯት ጸረ ሙስሊም ንግግራቸው ቢመቻቸው በተግባር ለማዋል፣ ቢመቻቸው አንተን ሌሊት መጥተው ቤት ለማረድ፣ ቢመቻቸው ንብረትን ለመዝረፍ፣ ቢመቻቸው መስጂድህን ወደ ቤተ ክርስቲያንነት ለመቀየር፣ ቢመቻቸው ከሀገር ጠራርገው ለማጥፋት አይመለሱም፣ አይመለሱም።
የዘፈን ዳርዳሩ እስክታ ነው ይላል የሀገራችን ሰው። የዘፈን ዳርዳሩ እስክታ ነው። ሊያደርጉ የፈለጉትን ነገር እየነገሩ ነው። ሊፈጽሙ የፈለጉትን ነገር፣ ጊዜ ቢመቻቸው ማድረግ የሚፈልጉትን ነገር እየነገሩ ነው፣ እየነገሩ ነው። አህመዲን ጀበል ታሪክን እንድታውቅ ታሪክ ስለጻፈ፣ መጽሐፍ ስለጻፈ ምን አይነት ውግዘት፣ ምን አይነት ተንኮል እንዳሰሩበት፣ እስር ቤት ውስጥ ጭምር እንዲንገላታ፣ እስር ቤት ውስጥ ጭምር መከራ እንዲደርስበት እንዳደረጉት አይተሃል። ይሄንን እያየህ እንቅልፍ ይወስደኛል እተኛለሁ ብለህ ካልክ የራስህ ምርጫ ነው። አንተም ተደፍረህ፣ ዲንህም ተደፍሮ፣ ክብርህም ተደፍሮ ተዋርደህ ታልፋለህ ይህችን ምድር። ስለዚህ ይሄንን ነገር ልብ ማለት አለብን። አሁንም ቢሆን መስጂድ ያፈረሱ አካሎች አዲስ አበባ ላይ በቁጥጥር ስር ውለዋል ተብሏል። በቁጥጥር ስር መዋል ሳይሆን፣ በዋናው በር ይዞ በጓሮ በር መልቀቅ ሳይሆን ለሕግ መቅረባቸውን መከታተልና ማረጋገጥ መቻል አለብን። የሕግ ባለሙያ ሙስሊሞች ይህን ልታስቡበት ይገባል። እንዲሁ ዝም ብለህ ፋይል ስታገኝ ብቻ ፋይል እየተሸከምክ ለዱንያ ብቻ አይደለም ወደ ፍርድ ቤት መሮጥ ያለብህ። በሙስሊሞች ላይ የሚቃጣ ማንኛውም ህገወጥ ድርጊት የማውገዝና ወደ ህግ የማቅረብ፣ ለምን፣ እንዴት የማለት የመጠየቅ ኃላፊነት አለባችሁ ምሁራን ሙስሊሞች ላይ። ምሁራን ሙስሊሞች ልትነቁ ይገባል። ልናነቃ ይገባል። ሙስሊሙ ማህበረሰብ አክቲቪስቶች እነሱ ቀን ከሌት የሐሰት ፕሮፓጋንዳ እየፈጠሩ እየተናገሩ እኛ እውነት ይዘን ለምንድን ነው ዝም የምንለው? እውነት እኛ ጋር ሆኖ ለምንድን ነው ዝም የምንለው? አዋጅ ሲታወጅብህ፣ የጦርነት ነጋሪት ሲመታብህ ዝም ማለት የለብህም። ባገኘው አጋጣሚ ማውገዝ፣ ማጋለጥ፣ ሐቁ መናገር መቻል አለብህ። ስለዚህ አሁንም ቢሆን ማህበረ ርኩሳን ሆይ፣ ተንኮላችሁ ሀገር ያፈርሳልና ቆም ብላችሁ አስቡ። ሀገር ከፈረሰች ደግሞ ግማሽ ኑሮ ግማሽ የለም አይደል? ሀገር ከፈረሰ የሚጎዳው ሁሉም ነው። በሀገር ላይ፣ በወገን ላይ፣ በህዝብ ላይ ጦርነት ነጋሪት ማወጅ በኋላ የጫረ ይሞቃል። እሳቷን የጫረ ይሞቃል። እሳት ጭሬ ዞር እላለሁ የለም። እሳት ከጫርክ ትሞቃለህ። ይሄ እንዳይሆን ከወዲሁ ልብ በሉ። መንግስትም ሊያስብበት ይገባል። ሂሳብ ማወራረድ ካለብን እንደውም ሂሳብ የምናወራረደው እኛ ነን። የተቀሙ መሳጅዶቻችን ይመለሱ፣ ወደ ቤተ ክርስቲያንነት የተቀየሩ መሳጅዶቻችን ለምን እያልን ጠዋት ማታ ማላዘን፣ ጠዋት ማታ ሽብር መናገር ያለብን እኛ ነን። እንደ እውነቱ ከሆነ ማለት ነው። አንተ የትኛው መስጂድ ቤተ ክርስቲያን ነው ወደ መስጂድ የተቀየረብህ? ተቃጠለ ትላለህ። ራስህ አርከፍክፈህ አቃጥለህ ቪዲዮ እየቀረጽክ ስታበቃ እንደገና መስጂድ ቤተ ክርስቲያን ተቃጠለብን ብለህ ትወጣለህ እንዴ? ስለዚህ ይሄ አያዋጣም፣ አይበጅም። መንግስት ቆም ብሎ ሊያስብ ይገባል። ማህበረ ርኩሳን፣ አሁንም ደግመዋለሁ፣ ማህበረ ርኩሳን የያዛችሁት መንገድ የያዛችሁት ጉዞ የጥፋትና የእልቂት ነው። አንድ ወገን ብቻውን የሚጎዳበት የሚጠቀምበት አይደለም። እንደዚህ ያለ እሳት ከተለኮሰ የሚፈጀው ሁሉንም ነው። አሁን አንድ የዲን ኡስታዝ ተነስቶ፣ ጎበዝ ተነስቶ ተወራሃል፣ ጥልቆም ያለ ጥልቆን ገጀራም ያለ ገጀራን ይዘህ ውጣና መስጂድን ያቃጠሉብህ አካላት ሙስሊም ክርስቲያኖች ናቸውና ክርስቲያኖች ላይ ዝመት ቢል ምንድን ነበር የምትሆነው? ምድር መቼም ትንቀረቀባለች። ምድር አቧራው ይጤሳል አይደል? እናንተ ስትናገሩ ግን ምንም ነገር አይባልም። ሙስሊሙ ማህበረሰብ ሲናገር እናንተ እያንዳንዷን ነገር ትመነዝሯታላችሁ። እናንተ እንደፈለጋችሁ ስትናገሩ የእናንተ ንግግር ቅዱስ ነው፣ የኛ ውግዝ ነው። እንደዚህ ያለ የለም። ከነ አመለካከትህ ከነ ቅርሻትህ ገደል ግባ። ይሄን ነው የምንላችሁ። ማህበረ ርኩሳን ወደ መጨረሻው እየሄድኩ ነው። ማህበረ ርኩሳን ይወክለኛል፣ ማህበረ ርኩሳንን ለምን ተናገርክ የምትል ኦርቶዶክስ ካለ ተከትላቸው ገደል ግባ፣ ተከትላቸው ገደል ግባ። ይወክሉኛል ካልክ እኛ የተናገርነው ሙሉ ክርስቲያኖችን ሳይሆን እንደዚህ ያሉ ብልግና ያለባቸው።